የእሸት ቲዩብ ቻናል ቤተሰቦች እንዴት ናችሁ? እንኳን በደህና መጣችሁ። በጽናት ድራማ ክፍል 108 እነሆ መተናል። ሙሉ ቪዲዮን በማየት አብራችሁን ትሆኑ ዘንድ ግብዣዬ ነው። ጽናትና ኪራ ቤቲን መርፌ ለማስወጋት ይዘዋት ሄደዋል። ቤት የቀረችው ኒና ደግሞ ቤቱን በማስተካከል ላይ ያለች የቤቲን የዕለት ተዕለት የምትጽፈውን diary ዋን እያየች አንድ በሽተኛ ነኝ ባይ ለቀጣይ ትውልድ የሚያስተላልፈው የእብደት መልእክት እያለች በፌስ ስትስቅ ቆይታ ወደ ሳሎን አመራች። በሳሎን ኪሩቤል ብቻውን ስልክ እያወራ ሰምታ አይታው ድምጿንና ኮቴዋን ሳታሰማ ንግግሩን ማዳመጥ ጀመረች። ኪሩቤልም በስልክ እያወራ በወሬው መሀል ከአባቱ ጋር አባ ከዚህ የተሻለ ጊዜ ስለማይኖር እባክህ አሁኑኑ ናና ከወንድሜ ጋር አስተዋውቀኝ፣ አስማማኝ ምናምን ብሎ ንግግሩን ካበቃ በኋላ ስልኩን ዘግቶ ዞር ሲል ኒናን አያት። ኒናም ደንግጣ ተደናብራ ተዛባ ሰላምታዋን አቀረበችለት። እሱም በሁኔታዋ ተገርሞና ተናዶ ኒና ግን እዚህ ምን ትሰሪያለሽ? ተደብቀሽ ወሬ አትስሚ ስል ስንት ጊዜ ነገርኩሽ እያለ ቀጠለና ነገሩን ብትሰሚም ባትሰሚም ምንም አይደል፣ አንዴ ይፋ ሊወጣ ያለ ወሬ ስለሆነ ነገር ግን ደግሜ የምልሽ ነገር ቢኖር በማይመለከትሽ ነገር ጣልቃ እየገባሽ የወሬ ጥማትሽን ማስታገስ ካላቆምሽ ብዙ መስዋዕት ያስከፍልሻል ብሎ ትቷት ወጣ። ኒናም እዛው ሳሎን ቁጭ ብላ የሰማችውን ወሬ በማሰላሰል እቤቱን ማስተካከሉን ቀጠለች። በሌላ በኩል ደግሞ ጽናት ቤቲ ልትሄድ ጥቂት ጊዜ ስለቀራት በጣም ደስ ብሏት ለጓደኛዋም ለምህሩ ስሜቷን የሆነውን ሁሉ እያወጋቻት ምህሩም እያጽናናቻት ትገኛለች። የኪራ አባት ለኪራ ስልክ ደውሎ ወደ አዲስ አበባ እንደሚመጣ ነግሮታል። ኪራም እጅግ ተደናግጦ ስልኩን ከዘጋ በኋላ ለጽናት የአባቱን መምጣት ሊነግራት እጅግ ቸኩሎ ሳለ በድንገት kitchen ቤቲና ኒና ሲጨቃጨቁ ሲጯጯሁም ይሰማል። ወደ kitchen ሄዶ ሁለቱንም ተቆጥቶ አረጋግቷቸው ለኒናም ቤቱን እንድታስተካክል አባቱ ሊመጣ እንደሆነ ነግሯት ወጣ። በመንገድ ሳለም ጽናትን አገኛትና የአባቱን መምጣት ነግሯት ቤቲን የት፣ እንዴት፣ ምን ማድረግ እንዳለባቸው እያወጉ በአጠቃላይ ቤቲ እዚህ ቤት መቆያ ጊዜዋ አልቋል፣ መሄድ አለባት በሚል ወስነው ለቤቲም እናቷ ቤት መሄድ እንዳለባት ቁርጡን ነግረዋታል። ቤቲ ግን አሻፈረኝ እያለች እንግዲህ ኪራን ትቼው አልሄድም፣ በጭራሽ ኪራን ትቼው አልሄድም እያለች ነው። ነገር ግን መሄዷ ግድ ነውና ኪራ በግድ ይዟት ለእናቷ አስረክቧታል። በሌላ በኩል ደግሞ ክብሮም አዲሱ ፍቅረኛውን ሰኒን ደውሎ ጠርቷታል። አብረው ሻይ ቡና እያሉ እየተጨዋወቱ ነው። በአንድ በኩል ደግሞ ኒናና ጽናት በ kitchen ሽርጉድ እያሉ እየሰሩ ሳለ ወሬ የማትቋጥረው ኒና ለጽናት ስለ ቤቲ መሄድ አንስታ ቤቲ ግን ስትሄድ አሳዘነችኝ ብላ የጽናትን ብሶት ልትቀሰቅሰው ሞከረች። ጽናትም በጣም ተናዳ መልሳላት፣ በይ አርፈሽ ስሪ፣ ምንም ነገር አታውሪልኝ ስትላት ፊኛዋ የማይቋጥር ኒና ግን ቀጥላ ለጽናት ክብሮም በስልክ ሲያወራ የሰማችውን ልትነግራት ጀመረች። ጽናት ግን ልትሰማ አልፈለገችም። በቃሽ ወሬ መቋጠር ልመጂ፣ ባለፈውም እንደዚህ የማይወጣ ችግር ውስጥ ከተሽኝ ነበር ስትል ከወሬዋ አቋርጣት ስራቸውን ቀጠሉ። ስራቸውን ከጨረሱ በኋላ ጽናት አረፍ ብላ ሳለ ኪራ መጣና ሰላምታም ካቀረበላት በኋላ ስለ ቆይታዋ እየጠየቃት ነበር። ጽናትም በጣም ጥሩ ጊዜ ነበረን፣ ስራችንንም ፈጻጽመናል፣ ነገር ግን ድክም ብሎኛል ስትል ኪራም አይዞኝ ምስቴ ደከመሽ አይደል ሲል ጽናት ግን ደስ የሚል ድካም ነው፣ በቃ ከዚህ በኋላ ቤቲም የለችም፣ ተረጋግተን የጸጥታ የሰላም ኑሮ መኖር ነው የናፍቀኝ ስትል ኪራም እውነትሽን ነው ሲል አጽናንቷት ሳለ ነው ድራማው ያበቃው። እንግዲህ ቀጣዩን ክፍል በጉጉት የምንጠብቀው ይሆናል። በዚህ ክፍል ላይ ያላችሁን ሀሳብ አስተያየት በ comment ጻፉልን። ቪዲዮንም like ማድረግ እንዳትረሱ፣ share በማድረግም አበረታቱን ስል በትህትና ጠይቃለሁ። ቀጣዩ ክፍል ምን ይዞ ይመጣ ይሆን? የኪራስ አባት በድንገት ለመምጣት ምን አነሳሳቸው? መጥተውስ ምን ይፈጠር ይሆን? የቤቲስ እናት እንደዛተችው ልጇን ኪራ ቤት ወስዶ ሲያስረክባት ከዛ በኋላ ምን አይነት reaction ታሳይ ይሆን? እንደዛተችው ትበቀላቸው ይሆን? ቀጣዩ ክፍል መልስ አለው። የዛሬን ቪዲዮ በዚህ አበቃው። በቀጣይ እስከምንገናኝ ደህና ሁኑልኝ። Bye bye።